ሰላም ውድና የተከበራችሁ የሳቤቱ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልን እያለ እንግዲህ ዛሬም በአዲስ ቪዲዮ ተከስተን ወደ እናንተ መጥተናል። እንግዲህ የመጣንበትን በተወዳጇ በጽናት ድራማ ነው ወደ እናንተ የመጣ ነው። እንግዲህ ባለፈው ድራማ ምን ላይ ነበር ያቆመ? ጽናትን surprise አለሽ ብሎ ክብሩ አይኗን ሸፍኖ ይዟ ሲወርድ እንደነበረ ነበር ያቆመ። እስቲ እንግዲህ ያ surprise ምንድን ነው የሚለውን ሁላችንም የጓጓንለት ነበር። እስኪ surprise ኡ ምንድን ነው? እንግዲህ ወደ ታች አይኗን ሸፍኖ ይዟት እየወረደ ሳለ አታይም ብለህ እንዳትጥለኝ እያሉ እየተቀላለዱ ወደ ታች ወደ ቦታው ደረሱ። ከቦታው ከደረሱ በኋላ አሁን ዓይንሽን መግለጥ ትችያለሽ ይላታል። አይኗን ግልጥ ስታረግ ምንድን ነው ያየች? የምታምር ጨረቃ ነው ያየች። እንዴ ይህን ነው እንዴ surprise ያልከኝ ስትል አዎ አላትኝ። ከዛ በኋላ ዞር በይ ስላት ደግሞ ምን አለ ስትለው ይሄ የሚያምር ደረጃ አላት። ውይ እሺ ብላ ቁጭ አሉ። ከደረጃው ላይ ቁጭ ካሉ በኋላ እንግዲህ ምንድን ያደረጉ እሷም እጆቿን እያፋተገች ስትል አይ ከዚህ ቦታ ስትመጪ እንግዲህ ሁሌ እኔን እንድታስታውሽኝ ብዬ ነው ይችን ጨረቃ ስታይ እያለ እየተቀላለዱ ሲሉ እሷም ሁለት እጆቿን እያፋተገች ስትል አይ ይሄ ነገር በብርድ የምታስታውሺ መሰለኝ ይልና የለበሰውን ጃኬት ውልቅ አድርጎ ዛሬ የኔ ግብዣ ስለሆነ እምቢ እንደማትኝ አምናለሁ ይልና ጃኬቱን ውልቅ አድርጎ ይሰጣታል። ጃኬቱን ከሰጣት በኋላ እንግዲህ ወሬያቸውን ቀጠሉ። ይችን ጨረቃ ስታይ ምን ታስታውሻለሽ ይላታል። መቼም አሁን ቀደም ጋብዞሽ ያወቀ ሰው የለም ይላታል። እንዴት አወቅ ትለዋለች። አይ አንደኛ አሁን ሰዓቱም አይደለም ይላታል። ሁለተኛ ቦታው በዚህ ቦታ ማን ያመጣሻል በዚህን ሰዓት እያለ ብቻ ሶስት ነገር ጠቀሰላት። እሷም እሱስ ትክክል ነህ፣ ነገር ግን ወትሮ ከአባቴ ጋር ሳለው ውጭ ላይ እናድር ነበረ እና በዛን ሰዓት አያት ነበረ። ውጭ ላይ እህላችን እየጠበቅን እናድር ነበር። ጦጣዎችና ጅቦች እህላችን እንዳይወስዱት እነሱን እየጠበቅን እናድር ነበር ይላታል። እናም ታስታውሻለሽ ይላታል። ማስታውስማ የአባቴን እቅፍ አስታውሳለሁ፣ የጅቦቹን ድምፅ፣ የጦጦችን እያለች ብቻ ትነግረዋለች። እስኪ አንተስ ትለዋለች። እኔማ የማስታውሰው በእንባ በሀዘን ነው በብርድ ነው ይላታል። ምን ነው ብላ ድንግጥ ብላ ትጠይቀዋለች። አይ እናቴ ጠላ ትሸጥ ነበረ። በተለይ ቅዳሜና ሮቡን የማልወዳቸው ቀናቶች ነበሩ። ምክንያቱም የእናቴ ደንበኞች ሲመጡ እኔ ምንም አማራጭ ስለሌለኝ ውጭ ላይ ነበር ማደር፣ ውጭ ላይ ነበር ማመሽ። በዛን ሰዓት በጣም ይበርደኝ ነበር፣ አለቅስ ነበር እያለ በጣም ማውራት ጀመረ። ስለ እናቱ ሁኔታ ማውራት ጀመረ። እንደዛ እያሉ በጣም ሲያወሩ ቆዩ። እኔ ከመንገደኛ ከጎዳና ተዳዳሪ ልጆችም ጋር አብሬ ሁኜ ነበረ። እነሱም ጋር እነሱ የሚሰሩትን ስራ መስራት ጀመርኩኝ። እንደገን ከእናቴ ቤት የሚመጡትንም ሰዎች ሲሰክሩ ኪሳቸውን መበርበር፣ መፈተሽ፣ ማውለቅ፣ መውሰድ ጀመርኩ። እንደዛ እንደዛ እያልኩኝ ታስሬም ሁሉ ነበረ። እናቴ መታስፈትተኝ ነበረ ትለዋለች። ስንት ዓመት ነበር ትለዋለች። የዛን ሰዓት 15 ዓመት ነበረ እያለች 15 ዓመት ማለት እኮ በጣም ከባድ ነው እያለ እሱም አዎ በጣም ከባድ ነበር። የሚገርምሽ ነገር የመጀመሪያ ደመወዜን 11 ብር ነበረች። በዛች 11 ብር ዳቦና ሻይ ገዝቼ ዳቦና እንጀራ ገዝቼ ለእናቴ ይዤ መጣ ነበረ። ምክንያቱም እናቴ መርዳት ነበረበት። እኔም ታስሬም ስለነበር ስለምሰርቅም እየተጠቃቀሱብኝ የአንቺ ልጅ ሰረቀ እያሉ እናቴን የሚያሸማቅቋት ነበር። የእናቴም ገበያ ቀዘቀዘ በእኔም ምክንያትና እናቴ የፈለግኩትን ነገር ያሰብኩትን ነገር ሳላረግላት ሞተችብኝ እያለ እየተንሰቀሰቀ ይነግራታል። አይ በቃ ኪብሩም በቃ እንደዚህ አትሁን፣ አንተ የፈለግከውን ነገር ባታረግላት እናትህ ደግሞ አንተ የምትፈልገውን ኑሮ እየኖርክ ይመስለኛል ትለዋለች። ከዛ እንደዛ እየተባባሉ ሲያወሩ ብድግ ትልና ብድግ ያደረግና ሰው ያንቺስ ይላታል። እኔ ምንም ነገር የለኝም ትለዋለች። በዛ መሀል እንደዛ እየተባባሉ ሲሉ እሷም ትተው ትሄዳለች። ከዛ በኋላ ኪራ በዛን ሰዓት ተነስቶ ልጁን ይፈልጋለኝ። ልጁን እየፈለገ ሳለ አንዴ በዚህ ሌሊት የት ሄዶ ነው ምናምን እንዴ ሽንት ቤት ሄዶ ነው እያለ ሲፈልግ የለም። ከዛ ጽናትን መፈለግ ጀመረ። ሳሎን ሲሄድ የለችም፣ kitchen ሲሄድ የለችም። ከዛ ስቅስቅ ብሎ ሲያይ ታች ላይ ደረጃ ላይ ተቀምጠዋል። ከዛ እሱም ኪራም ማለት ነው እንዴት በዚህን ሰዓት መጋኛ የምትፈራ ልጅ ይተኛል። ከዛ ክብሩም ብድግ ብሎ ይሄድና ዛሬስ እንዴት አለ አትኛኝ ነው እንዴ በህልም የሚያሰድ ቅዠት አለብህ እንዴ ይለዋል። አይ የለብኝም ይለዋል። ከዛ በኋላ አይ በቃ የማይሰማ መስሎ ጸጥ ሲለው አይ በቃ ከጽናት ጋር ሄጄ ልተኛ እንዴ ይላል። ከዛ በኋላ አራለው ይልና ኪራ ብድግ ይነሳና ከዛ በኋላ አይ መተኛት ግን እኮ ቀድሜ አለመተኛት ግን እኮ ቀድሜ ማወቅ ነበር ይላል ክብሩም። ከዛ እንደዛ ይሉና ይተኛሉ። ከዛ በኋላ አጋጣሚ ኪራ ወደ ታች ወደ ላይ ወደ ቤቱ ሲወጣ ክብሩም ስፖርት ይሰራል። ስፖርት እየሰራ ሳለ ኪራ ይመጣል። እንዴት አደርክ ይለዋል። ክብሩም እንደ ቸርነቱ ይላል ኪራ። እንደሱማ እንደ ቸርነቱ ሆኖ ነው እንጂ እንደ ቸርነቱ ባይሆንማ ሁላችንም አይናችን እንደገጠምን በዚያው እንቀር ነበር እየተባባሉ ሲሉ ከዛ በኋላ ክብሩን ብድግ ያደርግና ኪራን ስፖርተኛ መስለኝ ነበረ ይለዋል። እና ሲለው አይ ተኝተህ ታረፍዳለህ ይለዋል። ከዛ ኪራን ብድግ ያደርግና አይ አንተም እንዳሰራርህ አይደለም ስፖርተኛ ነኝ ትላለህ፣ ልብስህና ሰውነት ግን ይለዋል። አይ አንተ ሰውነትና ሰውነት እኮ ባንዴ አይገነባም እያለ እየተቀላለዱ እሺ ክብሩን ብድግ ያደርግና እሺ ለማንኛውም እኔ ሻወር ልውሰድ ስፖርት ስራ ብሎ ትቶት ይሄዳል። በዛ መሀል የኪሩ mother ና father ሳሎን ላይ ቁጭ ብለው father ኡ ሊሄድ ነው እያለ ይገለገላል። እንዴ ለምን ትሄዳለህ? ሳምንት ባልሞላ እረፍት ምናምን እንደ አንተ ለዛ company ምን አይነት ታማኝ ብትሆን ነው እየተባባሉ እየተጨቃጨቁ ሲሉ በአጋጣሚ ኪራን ይጠሩታል። ኪራ ናና አባት ግን አንድ በለው ይለዋል። ኪራም አንድ ይላል። አንዱ አንተ ስማትረባ ሰው መስለኝ ትለዋለች። ምን ነው ይላል። እንደዚህ ብሎ ነው እንዲህ ያልከው አባት ልሄድ ነው እያለ ነው ይለዋል። እንዴ ለምን ትሄዳለህ እያለ ይገለግላሉ። አንቺ ትሄጃለሽ ሲላት አይኔማ ልጄና ቤቴ አልጠገብኳቸውም አልሄድም ትለዋለች፣ ለባልየው ማለት ነው። ከዛ በኋላ ባልየውም አይ እሄዳለሁ ታውቂያለሽ፣ ለ company ው ታማኝ ብሆን ነው እስካሁን ድረስ ስራዬን አክብሬ የምሰራ እስካሁን ድረስ ማዘ የቆየሁበት ምክንያት ለዚህ ነው፣ ስራ ክቡር ነው እያለ እናቲቱም በበግ የተበሳጨች ትተው ትሄዳለች። አይ እንግዲህ ኪራም ብድግ ያደርግና አባባ ንግስቲቱ እኮ ተቆጡ ይላል። አይ የእሷ ቁጣ አሁን ወደ ፍቅር እንዲቀየር አደርገዋለሁ፣ ወደ ቁጣ ሳይቀየር እጄ ወደ ፍቅር ሊቀየር ይልና ብድግ ብሎ ወደ እናቱ ይሄዳል። ኪራም ወይኔ እንዴት ነው መቼ ነው እኔስ የእናትና አባቴ እንደ እናትና እንደ አባቴ ፍቅር ማገኝ ምናምን እያለ ብቻውን እያወራ ሲል ከዛ በኋላ በዛ መሀል ብድግ ብሎ ይሄዳለኝ ወደ ጽናት class። ክብሩም ደግሞ ማታ የሰጣትን ጃኬት ሊያወጣ ሲገባ ኪራ ይቶታል። ከዛ በኋላ ይሄድና ኪራ ጽናትን እንዴ ምን እያረግሽ ነው ይላታል። ምንም። ምን እያረግሽ ነው? ምንም። ምን ሊያደርግ ነው የመጣ? ይሄ ልጅ ተይ አትቅረቢ፣ ትጎጃለሽ አላልኩሽም እንዴ ይላታል። ደግ ታደርግና ጽናት ኪራ እድሜ ላንተ ሰው እንዳላምን ሰው ጋር እንዳልጠጋ ሰዎችን እንዳልቀርብ አድርገኸኛል፣ እግዚአብሔር ይስጥህ፣ ጥንቁቅ ሴት እንደሆነ አድርገኸኛል ትለዋለች። እኔ ስትጎጅ ማየት አልፈልግም እያለ እየተበሳጨ እሺ ለማንኛውም አሁን ተነሽና ቁርስ ስሪልኝ ይላታል። ኪራ ስትናደድ እኮ አንበሳ ነህ እያለች እየቀለደች እሺ አሁን በንዴት የተቃጠለ ጨጓራህን እኔ ደግሞ በምግብ አድስልሃለሁ እያለች ተነስታ የት ትሄዳለች? ኩሽና ትሄዳለች። ኩሽና ትሄድና ልክ ኩሽና እንደሄደች ፋዘሯ ይደውላል። ባባ እንዴት ነህ? ደህና ነህ ወይ? እህሉ ተሸከፈ ወይ? እያለች ከፋዘሯ ጋር አጋጣሚ ታወራለች። በዛ መሀል ማን ትመጣለች? የኪራ mother ትመጣና ጽናት ዛሬ በቃ ስጋ ወጥ ይሰራ አባባ ሊሄድ ነው እያሉ ነው ትላታለች። ወይ ቴቴ አንቺም ልትሄጂ ነው ትላታለች። አይ እኔማ አልሄድም እቆያለሁ፣ እንደው ጊዜ ቢኖረኝማ የማህበራዊ ኑሮውን እቤት ቁጭ ያሉትን ልጆች ሁሉ እያወጣው አሳይሽ ነበር። እኔማ አልሄድም አሁን ኪራ ትንሽ ደከም ብሎብኛል፣ ለምን እንደሆን አላቅም እና አልሄድም ትላታለች። እሺ አሁን ውይ አደራዬን ሳልወጣ ቀረው ትላለች ጽናት። አይ አንቺማ አደራሽን በደንብ ነው የተዋጣሽ። እንደውም ቤቱ እንዲህ ከጠበኩት በላይ ነው ያገኘሁት። ምክንያቱም ቤቱ የሆነ ጉስቁልቁል እንደገና ብርጭቆችም ተሰባብረው አገኘ ይመስለኝ ነበር፣ ግን ካሰብኩት በላይ ነው ሽክፍ አድርገሽ የጠበቅሽኝ እያለች ታወራታለች። እሺ በቃ አሁን ኪራ ይምጣና ስጋውን ያምጣው ትላታለች። አይ ኪራስ አይሄድም ምን ይሄዳለሁ ትላታለች። እሺ ሂጂና ክላሴን ቦርሳዬን አምጪልኝ ብር ልስጥሽ ትላትና ብር ታምጣ ትሰጣትና ጽናትም ስጋውን ልትገዛ ስትሄድ ብድግ ይልና ኬብሩም ያስደነግጣታል። አንቺ እየተጎተትሽ ነው እየጎተትሽ ነው የምትሄጂ እንደ ምን ሰውነትሽን ነው እያለ እየተቀላለዱ በቃ ብሬ ልሄድ ምናምን እያለ እዛ ስጋው ሊገዙ ሲሄዱ አጋጣሚ ኪራ ተደብቆ ያያቸዋል። እየሮጠ እየሮጠ ምን ይሄዳል ወደ ሳሎን ሲሄድ ማዘሩና ፋዘሩ ቁጭ ብለዋል። ኪራ በጣም ተናዷል። ልጄ ምን ሆነ ነው የተናደድክ? ለምንድን ነው ንገረን፣ ምን ቸግሮ ነው? የቸገረ ነገር ካለ ብርም እንደው ምንም እንደው ምንም አታስብ ንገረኝ ብሎ አባት እያፋጥጠዋል። ማዘሯም እንዳሸ በቃ እንግዲህ ካልተናገርክ አናፋጥጥህም ልጄ ብለው ይሏታል ማለት ነው። ከዛ በኋላ ልክ አጋጣሚ እንደዛ እያሉ ማን ይመጣል? ክብሩም ይመጣል። ከዛ ማዘሩ ብድግ አድርጋ ውይ ጽናት ቀረች ትላለች። አይ መታለች መታለች ይላል ክብሩም። ከዛ በኋላ ናሁም ኪራ ብድግ ብሎ ይሄድና አንቺ ምን እያደረግሽ ነው ይላታል። ምንም አላደረግኩም። ምን ስታደርጊ ነበር? ለማን ጋር ነበርሽ ይላታል። አይ ክብሩም መጣ አብሮኝ ሄደ ስጋና አብሬ ላገዛሽ አብረን ሄድን አብረን መጣን ምናምን አለችው። ከዛ እኩሽና ይቆማል ለዚህ ልጅ ጋር ተይ አላልኩሽም ምናምን እያለ ማለት ነው። አሁን ትወጣለች ጭራሽ ትወጣለች ትለኛለች ስትለው ለምን ይላታል። ሽንኩርቱ እንዳያቃጥል ብዬ ነው ምናምን እያለች ታወራዋለች። ከዛ በኋላ እንደዛ እንደተባባሉ ቁርሱ ደረሰ። ኪራና ክብሩን ክላሳቸው ቁጭ ብለው ኪራ እስኪ አንዳንድ ወጎችን እናወራ ምናምን ጊዜ አተን እኮ አላወራንም ይለዋል ክብሩን። አይ ክብሩን ብድግ ያደረግና ጊዜ ሳይሆን ፍላጎት የለህም እያለ አንዳንድ ነገር ያወራዋል። እንደዛ እንደተባባሉ ከዛ በኋላ ጽናትም ቀጣይ ወደ ስራዋ ቤት ሳሎን ልታጸዳ እንደሄደች ኪራና ኪሩም ይሄዳሉ። ከዛ በኋላ ክብሩም ይሄዳሉ። ከዛ በኋላ እሷም እያጸዳች ሳለ የሆነ ነገር ትላለች። ክብሩን ብድግ ያደረግና ጽናት እንደዛ አትበይ፣ የሆነው ሁሉ ለበጎ ነው እግዚአብሔር ይመስገን ትላለች ይላታል። እሱም አዎ እሱስ ትክክል ነው፣ የተሰጠንን ብናቅማ የሌለንን አናማረርም ነበር ስትለው አዎ እኔም እንደዚህ እንድትይ ነው እያሉ ሲያወራሩ እንደነበር። ከዛ በመቀጠል ተነስተው ኪሩና ክብሩምና ጽናት የት ነው የሄዱ? ውጭ ናሆምን ፍለጋ ሄደዋል። ከዛ ናሆምን ፍለጋ ከሄዱበት የሆነች ሻይ ቤት ቁጭ ብለው የሆነች መጠጥ ነገር እየጠጡ ጽናት እንትን እያላት እኔን እኔን እያለ እያጽናናት ብቻ ዘና እያደረጋት ቁጭ ብለው ማንን ሲጠብቁ ነበር? ናሆምን። ናሆም ቀረባቸው። ጽናትን ምነው ቀረ ልደውልለት ምናምን ትላለች። ቆይ ይመጣል ተረጋጊ ይላታል ክብሩም። ከዛ እንደዛ ሲሉ ናሁም መጣ። ናሁም ተደናገጠ ከእሷ ጋር ሲያያት እንዴ ማነው ምናምን እያለ ከዛ በኋላ ምን አላት ጽናት፣ ወይ ዛሬማ ደህና ሆነሻል፣ በጣም ደህና ሆነሻል፣ እግዚአብሔር ይመስገን፣ የዛኔ እኮ ስብርብር ብለሽ ነበር ይላታል። ክብሩም ግራ ተጋባና ምንድን ነው ምንድን ነው ይላታል። እሷም ባይኗ እየጠቀሰ ናሁም አይ አይ ክብሩም ደህና ነኝ፣ የዛኔ የጠየቀኝ ወድቄ አላልኩህም ነበር ምናምን እያለች ታሽበተብተዋለች። እንደዚህ ነቃባት ማለት ነው ነው ምናምን እየተባባሉ ከዛ በኋላ በቃ አሁን እንግዲህ አንተ ወደ ቤት መመለስ አለብህ ምናምን እያሉ ናሆምን እየመካከሩ ከዛ እንደዛ ብለው ተነስተው ወዴት ነው የመጡ? ወደ ቤት ይመጣሉ። መጀመሪያ ቀድማ የገባች ማነው? ጽናት ናት። ጽናት ስትገባ ክብሩ ናሁም ኪራም ውጭ ነበረ። ተመልሶ መጥቶ ሳሎን ሲመጣ ማንም የለ። ቢጠራት ጽናት ጽናት ቢል የለም። እዛ ብቻውን ቁጭ ብሎ የት ሄዳ ነው እያለች ሲል ጽናት ደረሰኝ። ከዛ በኋላ ኪራ ኪራ ዛሬ surprise አለ እኮ ትለዋለች። እንደ ያም surprise ነው ከማንም ወንድ ጋር ስትንዘላዘይ ቆይተሽ surprise ትይኛለሽ ምናምን እያለ ይገላመጣታል። አንተ ደግሞ እንደዚህ እኮ አይደለም ምናምን ነገር እያለች ስትለው ቆይታ በቃ አልፈልግም ይሄም surprise ምናምን እያላት ሲል ከዛ በኋላ እሷም ተነስታ ወጣ ስትል ማን ይገባል? ናሁም ይገባል። ከዛ ኪራ ደነገጠ። ብድግ ብሎ እንዴት መጣህ? ለምን መጣህ? ይለዋል። እንዴ ለምን እንደዚህ ትለኛለህ? እንደውም እኮ አንተ ነበርክ መጣህ ከእግሬ ላይ ወድቀህ ይቅርታ ብለህኝ የምታመጣኝ ምናምን እያለ እየተገላለዱ ናሆም ኪራም ሄዶ ተጠመጠመበትኝ። ከዛ ቁጭ ብሎ ቁጭ እንዳሉ ማን አመጣህ ይለዋል። አይ እኔ ይዞኝ የመጣ ክብሩም የሚባል ልጅ ነው ምናምን እያለ ሲያወራራው ከዛ ተቃቀፉ። በቃ ደስ በሚል ሁኔታ ነበር። እንግዲህ የዛሬው ድራማ ከዚህ ላይ ነው ያበቃ። ቀጣዩ ምን እንደሚሆን እንግዲህ በቀጣይ ቪዲዮ ይዘን እንመጣለን። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ተቀላቀሉ፣ ነባሮቹ ደግሞ like፣ share አትርሱ እያለን እዚህ ላይ እንጨርሳለን። ለነበረን ጊዜ እጅግ ከልብ እናመሰግናለን። መልካም ጊዜ ውድ ቤተሰቦቼ።